በዚህ ጊዜ እንኳንስና ከእርሱ ከስሙ ፍቅር ቢይዘኝ ምን ይገርማል። ተመልካቾቼ ውብ ናችሁ ወይ? እንዴት ናችሁ? ዛሬ ደግሞ በውብ Life recommend ማድረጋችሁ በጣም እኔ አንድ የምወደው ነገር አለ። ይሄ ቪዲዮ ሽታ ያለው ሻማ ለሚወድ ሰው ነው እና የት እንደምገዟቸው ስንት ብር እንደሆኑ ነግራችኋለሁ። ወደ ዋናው ቪዲዮ ከመግባታችን በፊት subscribe ማድረግ እንዳትረሱ። አሁን ያው ክረምትም ገብቷል። ጨለም ጨለም ስለሚል ቤታችንም ሻማ ማብራት ሞቅ ሞቅ ማድረግ ደስ ይላል። እኔ ደግሞ ከዛ በላይ ለሽታው ነው በጣም የምወደው። እንደዚህ ጠረን ያለው ሻማ ክፍላችሁን ራሱ በጣም ደስ የሚል ሽታ እንዲኖረው ያደርጋል። ግን እዚህ ሀገር ለመግዛት እቸገር ነበር፣ ማለት አላገኝም ነበር ከነጭራሹ። ከዚህ በፊት የገዛሁትን ላሳያችሁ። I think ይሄንን ከኩዊንስ ነው የገዛሁት፣ ግን ሸዋም ሲሸጡት አይቻለሁ። ሮዝ ነው የሚለው እና ግን በእርግጥ ወረቀቱ ላይ scented የሚል የተለጠፈበት አይመስለኝም እና ምንም ሽታ የለውም። Like ዝም ብሎ ሻማ ነው፣ color ብቻ ነው ያለው። እና ብዙ ጊዜ ሱፐርማርኬቶች ውስጥ የሚሸጠው color ብቻ ያለው ሻማ ነው እንጂ ጠረን ያለው ሻማ አይገኝም። ከዛ ግን ከብዙ ፍለጋ በኋላ ያገኘሁትን ነው ዛሬ recommend ማድረጋችሁ። የመጀመሪያው ከ Walmart ነው የገዛሁት። የተለያዩ ቦታ አለ ሱፐርማርኬቱ። እኔ ግን ሄጄበት ማቀው ገብርኤል፣ ብስራተ ገብርኤል አካባቢ ትንሽ ወደ ምን መስመሩን እንትን አላለም፣ ግን ብስራተ ገብርኤል አካባቢ ያለ ትልቅ ህንፃ ውስጥ ነው ያለው። የራሳቸው ህንፃ ነው መሰለኝ፣ I don't know። ለማንኛውም ከዛ ነው የገዛሁት። በጣም የሚገራርሙ ሻማዎች አላቸው እነሱ። ይሄንን ላሳያችሁ። ይሄ ነው። ይሄ የ cinnamon flavor ነው። የተለያየ flavor like ሽታው በጣም ነው የሚገርመው። በጣም ነው ደስ የሚለው እና እስከዛሬ አብርቼው አላውቅም። ውስጡን ላሳያችሁ። ውስጡ እንደዚህ ነው። የራሱ ብርጭቆ ነገር አለው። Color ኡ ቀላ ያለ ነው እና እስከዛሬ ሳላበራው ግን ክፍሌ ይሸታል። ይሄንን ማለት ነው። የሆነ እቃ ደስ ደስ እንዲል፣ የሆነ ጥሩ ሽታ እንዲኖረው ከፈለኩኝ እዚህ ውስጥ ማስቀመጥ ጀምሬያለሁ። አሁን ይሄንን እዚህ ውስጥ አድርጌው ነው ማስቀምጠው። ይሄ እንትኔ ደግሞ አለች fidget spinner መደበሪያ አይነት። ለማንኛውም እሱንም እንደዚህ አስቀምጨው ነው ማድረው ብዙ ጊዜ ማለት ነው። እና ይሄ በጣም ደስ የሚል ሽታ ነው ያለው። ብቻ ሽታው በጣም የሚገርም ነው። እና መጀመሪያ የገዛሁት ይሄን ነበር። በቃ አጥቼ ምናምን ነገር ተቸግሬ፣ ከዛ ግን ዋጋው እርግጠኛ ባልሆንም 250 ብር አካባቢ መሰለኝ የገዛሁት። ያው የውጭ ሀገር ነው ይሄ፣ የሀገር ውስጥ አይደለም። የት ሀገር ነው ግን የሚለው Veladoras Místicas የሚል ነገር አለው ላዩ ላይ። የሜክሲኮ ነው፣ made in Mexico ይላል። እና በጣም ደስ የሚል ሽታ ነው ያለው። ደግሞ እዛው Walmart ውስጥም የተለያዩ ይሄ ራሱ brand ሆኖ የተለያዩ flavor ያላቸው አሉ። ጠጋ አድርጌ ላሳያችሁ እንደዚህ። የመጀመሪያው recommendation ይሄ ነው ማለት ነው። ወደ ሁለተኛው ደግሞ ስንመጣ ቦታውን ከዚህ በፊት የለቀኩት vlog ላይ አሳይቻችኋለሁ። ካላያችሁት link ኡን እዚች ጋር አረግላችኋለሁ። ሄዳችሁ ደስ የምትል vlog ናት። አዲስ አበባ ውስጥ የምወዳት የሆነች part አለች፣ part ሳይሆን የሆነች ቦታ አለች እና እሷን ቦታ ነው ማሳየው። ያላያችሁት ካላችሁ ሂዱና እዩት። እና ይሄ ሁለተኛውን ከሸጋ ቪሌጅ ነው የገዛሁት። ከሸጋ ሸጋ ነው የሚለው ይሄ እንዳለ ሸጋ ሸጋ ሸጋ። ለማንኛውም ከዛ ነው የገዛሁት። እንደዚህ ተጠቅልሎ ነው የመጣው። ላሳያችሁ ውስጡን። ሻማዋ እቺ ናት። ይቺ ደግሞ 200 ብር ነው የገዛኋት። ይሄ flavor ኡ ራሱ ምን እንደሆነ ለመግለጽ ግራ ያጋባል። Like መጀመሪያ እዛ ሸጋ ቪሌጅ እንደገባው ልክ ስገቡ በቃ የክፍሉ ሽታ በጣም ነው ደስ የሚለው እና ምንድን ነው ከጓደኛዬ ጋር ነበር የሄድነው እና ምንድን ነው የሚሸተው እንደዚህ ደስ የሚለው ሽታ ምናምን ብዬ እያንዳንዱን ሻማ፣ እዛ የተለያዩ flavor ሻማዎች ይሸጣሉ። እያንዳንዱን ሻማ እንደዚህ እያነሳሁ አሽትቼ ነው ያገኘሁት ይሄን የገዛሁት ማለት ነው። እና ጣዕሙን ለመግለጽ የሆነ fruity ነገርም ነው ግን ብቻ በጣም ነው ደስ የሚለው እና ክፍሌ ራሱ ይሄን ይሄን ይሸታል ይሄን ማስቀመጥ ከጀመርኩ በኋላ ማለት ነው። እና እንደውም ምንድን ነው የሚለው እዚህ ጋር የታሰረበት በእንግሊዝኛ እና በአማርኛ ያለ ሻማ ይላል። ላንብብላችሁ፣ አጭር ናት። ጧፍ ጥንታዊ የመብራት ስራ ውጤት ነው። ሻማ መስራት የተጀመረው ጧፍን በመስራት ነው። ጧፍም የሚሰራው ከማር ሰፈፍ ነው። ጧፍ ዛሬም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በስፋት አገልግሎት ላይ እየዋለ ይገኛል ይላል። ይሄ የሸጋ የሚለው እንትን የተጻፈበት ነው። ይሄ በእንግሊዝኛም በአማርኛም አለው እዚህ ጋር። I think ከዛ ከሸጋ ቪሌጅ ብዙ ጊዜ የእጅ ስራዎች ነው የሚሸጡበት።
ያው እዛ ቪዲዮ ላይ ስለማብራራ ነው እና ፈረንጆች ምናምን ስለሚመጡ I guess ለእነሱ ማብራሪያ ይሆናል፣ ለእኛ ማብራሪያ ነው። ብቻ ይሄንን recommend አደርጋለሁ ማለት ነው። ግን አሁን እስከ ዛሬ ሁለቱንም አብርቻቸው አላውቅም። እንዲሁ እያሸተትኳቸው ነው እንትን ምለው። እስቲ አሁን ላብራውና አስተያየት ልስጥበት።
Feeling on my own, healing on my own, chilling on my own, trying on my own, crying on my own, loving on my own. Used to tell me that we were pieces of each other. I could never be anything without.
እስካሁን ሽታው ብዙም እየተሰማኝ አይደለም። ያው ከአጠገቡ ቁጭ ብያለሁ። ሻማው እየቀለጠ ሲሄድ በደንብ ሸቷል እና ቀስ እያለ ነው የሚቀልጠው።
Just couldn't believe a life long, less ordinary, what I could achieve. Could have climbed much higher all this whole time. Oh, feeling on my own, healing
ክብሪቱ አልቃለች።
trying on my own, crying on my own, loving on my own, feeling on my own.
ይሄኛው ሻማ እንደ ውጭ ሀገሩ ሻማ እቃ የለውም። ይሄ ጠርሙስ ነገሩ የለውም። So maybe ዋጋውም ይሄኛው 250 ይሄኛው 200 መሆኑ fair ነው ከእቃውም አንጻር I think። እና የሆነ ነገር ላይ ማስቀመጥ አለብኝ የሚቀልጠው መሬት ላይ እንዳይሆን። ይሄኛው ሻማ ከዚህኛው ከ cinnamon ኑ ሻማ አንጻር ቶሎ ነው እየቀለጠ ያለው ከላይ ያለው እና ሽታውም እየተሰማኝ ነው ባንዴው ማለት ነው። ያው ሲቀልጥ ነው ሽታው የሚወጣው እና ቶሎ እየቀለጠ ነው ከዛኛው አንጻር። ያው ቶሎ መቅለጡ ደግሞ ቶሎ ነው የሚያልቀው ማለት ነው። ለማንኛውም ግን በጣም ሽታው እየተሰማኝ ነው። በጣም ደስ የሚለው። I think ትንሽ ሰዓት ባበራው ክፍሉ በሙሉ እንደዚህ እንደዚህ ነው የሚሸተው። ለማንኛውም እንደነዚህ አይነት ሻማዎችን ለ romantic dinner የምትፈልጉ ሰዎች ካላችሁ በጣም አሪፍ ነው። ያው ማሳመሩ ብቻ ሳይሆን ሽታውም ክፍሉን በጣም ደስ ደስ የሚል ያደርገዋል።
መሰረት፣ ገና ስምህን ስጠራው የአገራችን የመሰረተ ልማት አውታሮች ዝርጋታ የደረሱበትን የላቀ ደረጃ እያስታወስኩ ልቤ ሐሴት ታደርጋለች። በዚህ ጊዜ እንኳንስና ከእርሱ ከስሙ ፍቅር ቢይዘኝ ምን ይገርማል ስል አስባለሁኝ። መሲ፣ ከሁሉ አስቀድሜ አንተን የፈለግኩህ ለጊዜያዊ መሳለጫ ሳይሆን ቀጣይነት ላለው ፍቅር መሆኑን ልገልጽልህ እወዳለሁ። የኔ ቆንጆ፣ ከመሬት ተነስቼ እንደማንም ሴት አይቼ ብቻ የወደድኩ እንዳይመስልህ። እንዲያ ስል ደግሞ አካላዊ ውበትህ አይማርከኝም ለማለት አይደለም። አይኖችህ ውስጥ ቅንነት፣ ታማኝነት፣ ግልጽነት፣ ተጠያቂነት፣ በስልጣን ያለ አግባብ አለመበልጸግ፣ በአጠቃላይ አስሩንም የስነ ምግባር መርሆች ይነበቡበታል። የጥርሶችህ አቀማመጥና አደራደር በአገራችን ያለውን የብሔር ብሔረሰብ እና ሕዝቦች በመፈቃቀድና በመቻቻል እንዲሁም በእኩልነት አብሮ መኖርን ይመስላል። የጥርሱን አቀማመጥ በአሁኑ ሰዓት አስቡት። ለማንኛውም ትንሽ ፈታ ላርጋችሁ ብዬ ነው። ከአበበ ቶላ የአቤ ቶክቻው ሽሙጦች 2012 የተገኘ ነው። ርዕሱም የካድሬው የፍቅር ደብዳቤ ይሰኛል። ደብዳቤው ለሴት ነው የተጻፈው፣ ግን እኔ ለወንድ እንደተጻፈ አድርጌ አንብቤው ነው። የያዝኩት ፖስታ ደግሞ የ1996 ፖስታ ነው፣ የአባቴ ነው። ግን በፈረንጆች ይሁን በአበሾች እርግጠኛ አይደለሁም።
ሽታ ያለው ሻማ መግዛት ለምትፈልጉ ሰዎች ይሄ ቪዲዮ እንደጠቀማችሁ ተስፋ አረጋለሁ። ወደፊትም የተለያዩ እንደዚህ አይነት ሽታ ያላቸው ሻማዎች የሚገኙበትን ቦታ ሳገኝ አስቀምጥላችኋለሁ ወይ ቪዲዮ ሰራለሁ። የት ነው የማስቀምጠው? እሺ፣ ለማንኛውም የዛሬው ቪዲዮ ይሄ ነበረ እና ሌሎችም እንድሰራላችሁ የምትፈልጉት idea፣ review እንዳደረግላችሁ የምትፈልጉት ነገር ወይም ሱቅ ካለ comment ላይ አስቀምጡ። ለዚህ ቪዲዮም ያላችሁን አስተያየት comment ላይ አስቀምጡ። የእናንተን comment አያለው፣ መልሳለሁ። አሻሽይ የምትሉኝም ነገር ካለ አሻሽላለሁ። አንድ ነገር ረስቼ ነው ተመልሼ የመጣሁት እና እናንተም የምታውቁት አሪፍ ሽታ ያለው ሻማ የሚሸጥበት ቦታ ካለ comment አድርጉልኝ። ሄጄ ገዝቼ review አደርጋለሁ። ያው በጣም እንደምወድ ነግሬያቸዋለሁ እንደዚህ አይነት ሽታ ያላቸው ሻማዎች። ስለዛም የማላውቀው ቦታም በዛው ሄጄ እገዛለሁ እና ያው ደስ የሚል ነገር አገኛለሁ ማለት ነው እናንተ የምታውቁት ቦታ ካለ። ስለዛ comment ማድረግ እንዳትረሱ፣ ማስታወስ ፈልጌ ነው። እና የዛሬው ቪዲዮ ይሄ ነበረ። ውብ ላይፍን subscribe አድርጉ፣ like፣ comment እና share ማድረግ እንዳትረሱ። ይሄ ነው። ቻቻ።